የተከበራችሁ የዚህ ፕሮግራም ተከታታዮች እንደምን ሰነበታችሁልን? ይሄ ሁልጊዜ ዋሽንግተን ዲሲ የምትገኘው የኢትዮጵያ ሰባተኛ ቀን አድቬንቲስቶች ቤተክርስቲያን ይዛላችሁ የምትቀርበው ሳምንታዊ የመጽሐፍ ቅዱስ ጥናት የሰንበት ትምህርት ጥናታችን ነው። ይቺ ቤተክርስቲያን ይህን ፕሮግራም ማካሄድ ከቆየች ትንሽ ትንሽ ቆየች እና እምነታችን ተስፋችን በዚህ ፕሮግራም ብዙዎቻችሁ ይህን ፕሮግራም የምትከታተሉ እንደተባረካችሁ ነው። ዛሬም እንግዲህ ሌላ ጥናት ይዘን ቀርበናል። ከኔ ጋር ጥናቱን ይዘውላቸው የቀረቡት ሁለት ወንድሞቼ ናቸው። እነሱን ማስተዋወቅ በእርግጥ አስፈላጊ አይመስለኝም። እንዲያው ዝም ብዬ ስማቸውን በአጋጣሚ አዲስ ተከታታይ ካለ ላንሳና ወደ ጥናታችን እንሄዳለን። አብረው ከኔ ጋር ይዘውላቸው የቀረቡት የዘወትር ተሳታፊው ወንድማችን ፕሮፌሰር ብርሃኑ መንግስቱና ወንድማችን ሀሳቡ አንቃሞ ናቸው። እና እንደምታስታውሱት በዚህ ሩብ ዓመት የጀመርነው ጥናት የእግዚአብሔር ፍቅርና ፍትህ በሚል ነው። እግዚአብሔር ፍቅርና ፍትህ። ይህ ዛሬ ሶስተኛውን ትምህርት እናጠናለን እና የዛሬው ትምህርት የሚለው እግዚአብሔርን ደስ ማሰኘት ይላል። በዚህ እግዚአብሔር ፍቅርና ፍትህ በሚለው ስር እግዚአብሔርን ደስ ማሰኘት በሚል ርዕስ ላይ ነው እንግዲህ የሚቀጥሉትን 45 ደቂቃዎች አብረን የምንነጋገረው። እንዲህ ሁልጊዜ እንደምናደርገው ወደ ጥናታችን ከመሄዳችን በፊት፣ ጥናታችን ከመጀመራችን በፊት እግዚአብሔር መንፈስ ቅዱስን እንጋብዘዋለን። የመግቢያ ጸሎት የሚያደርግልን ወንድማችን ሀሳቡ ነው። አብረን እንጸልይ።
እግዚአብሔር አባታችንና አምላካችን በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ስለዚህ ሰዓት እጅግ አድርገን ከልብ እናመሰግንሃለን። ከልብ የሆነ ከውስጥ የሚፈልቅ ምስጋና በጌታ በኢየሱስ ስም ወደ ማደሪያ ይግባ። ሁላችንንም በሰላም ጠብቀህን በዚህ በቀጠርነው ሰዓት ለመወያየት ስላበቃህን ጌታ ሆይ እድል ስለሰጠህን እጅግ አድርገን እናመሰግንሃለን። ስንወያይ ደግሞ የተወያየነውን ጌታ ሆይ አንተ እንደምትፈልገው መወያየት እንድንችልና አንተ ወደምትፈልግበት ቦታ መድረስ እንዲችል ለሰሚዎችም የእግዚአብሔር ጸጋ ወረደባቸው ተብሎ እንደተጻፈው ይህን በተለያየ ቦታ ሆኖ ለሚሰሙት ያንተ ጸጋ እንዲወርድላቸው ጌታ ሆይ እኛ የምንለውንም በእኛ አርገህ አንተ የምትለውንም ጌታ ሆይ መንፈስ ቅዱስ ረድቷቸው ልባቸው ተከፍቶ ማዳመጥና ማስተዋል እንዲችሉ ጸጋን እንድታበዛልን እኛ ደግሞ ስንናገር ያንተ ጸጋ እንዲበዛልን በኢየሱስ ስም እንማጸናሃለን። አወያያችንንም ጌታ ሆይ አንተ ባርከው፣ እኛንም ፕሮፌሰርንም እኔንም አንተ እንድትባርከን እንድትረዳን አንደበታችን ስንከፍት ያንተን ቃል መናገር እንድንችል ጸጋህን እንድታበዛልን እንማጸናሃለን። ከክፉ ሁሉ ጠብቀን አንተ እርዳን፣ በመገኘት አስደስተን፣ በኢየሱስ ክርስቶስ ድንቅ ስም አሜን።
አሜን።
አሜን። አሜን።
እግዚአብሔር ይባርክ ወንድም ሀሳቡ። አዎ እንግዲህ ቅድም እንዳልነው የእግዚአብሔርን ፍቅር አንስተን ነው የምንነጋገረው። በእግዚአብሔር ፍቅር ላይ እና ፍትህ ላይ ያተኮረ ጥናት ነው የምናደርገው። አሁን እንዳሉት እግዚአብሔርን ደስ ማሰኘት የሚል እንደው የሎማ ሊንዳ ዩኒቨርሲቲ senior pastor ፓስተር ራንዲ ሮበርትስ በአንድ ወቅት ምን አለ? ከመጽሐፍ ቅዱስ ውስጥ አንድ ጥቅስ ወስደህ በዛ ላይ መልእክት አቅርብ ተብዬ ብጠየቅ፣ ብቸኛ ጥቅስ፣ ሌላ ጥቅስ እንዳትጨምር ተብዬ ብጠየቅ የምወስደውና መልእክት የማቀርብበት ጥቅስ ዮሐንስ 3:16 ነው። እግዚአብሔር ዓለሙን እንዲሁ ወዷልና። የእግዚአብሔርን ፍቅር የእግዚአብሔርን መውደድ ከዚህ የበለጠ ሊገልጸው የሚችል የአዲስ ኪዳን ቃል የለም። ሲወድ እግዚአብሔር ስለ ሁለንተናችን ነው እንዳለን። የታወቀው ተናጋሪ ቢሊ ግራሃም የጻፈው አንድ መጽሐፍ አለ። ምን ይላል? As I am፣ እንዳለሁ ወደ አንተ መጣሁ። እንደዛ ነው እግዚአብሔር የሚፈልገው። የዛሬ ትምህርታችን ከእሁዱ ጀምሮ በዚህ ላይ ያተኮረ ነው። የእግዚአብሔርን ፍቅር አስመልክቶ የመግቢያው የአንድ ልጅን ታሪክ እንደ ምሳሌ ያነሳል። አንድ ልጅ ለአባቱ ስጦታ ይዞለት ቢመጣና አባቱ ለዛ ልጅ ምንም ብታደርግልኝ ለእኔ እንትን የለውም፣ እኔ የምፈልግ መግዛት እችላለሁ፣ ማድረግ እችላለሁ፣ የምፈልገው አንተን ብቻ ነው ብሎ ያ ህፃን ልጅ ምን ይሰማዋል? አባት ልጁ ፍቅር ሲያሳየው በምን አይነት ሁኔታ ነው react ማድረግ ያለበት? እና እግዚአብሔር እኛ ፍቅር ለሱ በምናሳይበት ጊዜ ብቻ ሳይሆን ፍቅርም ሳናሳየው የሚወደን አምላካችንና አባታችን ነው። የዚህ ሩብ ዓመት ስለዚህ አስገራሚ የእግዚአብሔር ፍቅር ከመጀመሪያው እስከ መጨረሻው ይናገራል። በዚህም ውስጥ አብሮ ፍትህን ያሳየናል። እግዚአብሔር የፍቅር አምላክ ብቻ ሳይሆን የፍትህም አምላክ ነው። እና ያን እንግዲህ more ወደፊት እየገፋን ስንሄድ እናየዋለን። ከጊዜ አንጻር ወደ ጋሽ ብርሃኑ በዚህ በመግቢያም ላይ ተጨማሪ ሀሳብ ካለ የመግቢያውን የእሁዱን አንተ ነው የምታቀርብልን። ይቅርታ አድማጮች ተከታታዮቻችን፣ ሁልጊዜ እንደምለው ፕሮፌሰር ብርሃኑ እኔ ጋሽ ብርሃኑ ብዬ ነው እንትን ምለው፣ በዚህ ተስማምተናል። ስለዚህ እና ጋሽ ብርሃኑ ብል እንደማትቀየሙኝ አውቃለሁ። እና እሁድ የሚለው ከምትገምተው በላይ ዋጋ ያለው ይላል። I'm glad ጋሽ ብርሃኑ ይህንን ርዕስ ለአንተ የእሁዱን አንተ እንድታቀርብ እንደሆነ። ለምን ብትለኝ ከአንድ ወር ከእኩል ወይም ከ2 ወር በፊት እኛ ቤተክርስቲያን ውስጥ በዚህ በሉቃስ ወንጌል ምዕራፍ 15 ላይ በተመሰረተው የጠፋው ልጅ ታሪክ መልእክት አቅርበህ ነበር ባልሳሳት። እና በዚያ መልእክት ላይ ደግሞ የበለጠ አስምረህ የተናገረው ስለ ሁለተኛው ልጅ ነበር። እና የዛሬው መልእክት የእግዚአብሔርን ፍቅር ለማሳየት ከተጠቀመባቸው ምሳሌዎች አንዱ ይሄ የሉቃስ ወንጌል ምዕራፍ 15 የተገኘውን ታሪክ ነው። እና እንግዲህ ያን ታሪክ አንተ በአገልግሎት ስላቀረበው እስኪ ስለ ሁለተኛውም ታሪክ የአባትየውም ሁኔታ፣ እኔ የገረመኝ አባትየው ቁሞ መጠበቅ አልቻለም። ያ አጥፍቶ ሲመጣ እየመጣ ነው ወደሱ፣ ወደ አባቱ መቆም አልቻለም። ወደዛ ሄደ። እና እስኪ ይሄንን የእግዚአብሔር ፍቅር እንዴት ነው ከዚህ አንጻር የምናየው የምታየው? እስኪ አቅርበህ እንትን በልልኝ።
እሺ፣ እግዚአብሔር ይስጥልኝ። ጋሼ ብርሃኑም ስለምትለኝ አመሰግናለሁ። ትልቅ ወንድሜ አለኸኝ ማለት ነው ጋሼ ሲባል እና እግዚአብሔር ይባርክህ። የዛሬው ትምህርት ጥሩ አድርገህ ነው ፍሬም ያደረግከው፣ ያቀረብከው፣ የቀረጽከው። በመታሰቢያው ብንጀምር አምላክሽ እግዚአብሔር፣ አምላክሽ እግዚአብሔር ታዳጊ ኃይል ነው ይላል። ታዳጊ ኃይል ነው፣ ጋሻ መከታ የሆነ አምላክ ነው። እና ቅድም ይሄ የጀመርከው ታሪክ የሰንበት ትምህርቱ አቀራረቡ ጥሩ ነው። እና ቅድም እንዳልከው ይሄ አንድ ትንሽ ልጅ ለአባቱ ስጦታ፣ የ5 ዓመት ነው የሚለው አይደለም? የ5 ዓመት ልጅ ስጦታ ለአባቱ ያመጣል። አባትየው ግን፣ የሰንበት ትምህርት ለሌላችሁ ላንብላችሁ። አባትየው ልጄ ስለ ስጦታ ግድ የለኝም፣ እንዲያውም እኔ የሚያስደስት ምንም ነገር ልትሰጠኝ አትችልም። ልትሰጠኝ የምትችለው ሁሉ ራሴ እገዛዋለሁ። የምትሰጠኝ ማንኛውም ነገር በገንዘቤ የተገዛ ወይም ከፈጠርኳቸው የተሰራ ነው ብሎ አለው ነው የሚለው። እንግዲህ በጣም የሚያሳዝን አመላለስ ነው በእውነት። ደስ የሚለው ግን እግዚአብሔር መከታችን እንደዚህ ያለ መልስ አይደለም የሚሰጥ። ልክ ነው። ታሪኩ ምሳሌነቱ ጥሩ ነው። እግዚአብሔር የሌለው ነገር የለም፣ የጎደለው ነገር የለም። የሚያመልኩት እንኳን ስንት ሺህ መላእክት በክንፋቸው ፊታቸውን ሸፍነው ያከብሩታል፣ ይሰግዱለታል። ግን ዘመዶቼ፣ እኛን በአምሳሉ የፈጠረንን እኛንም እንድናመልከው፣ እንድንቀርበው፣ እንድንወደው ይፈልጋል። ፍለጋው ግን እንደው ይህችን በደንብ እንድናስብባት እፈልጋለሁ። የእግዚአብሔር አፈላለግ ግን ይሄ ጎሎኛል ሙሉልኝ ሳይሆን ልክ አስራት ስጦታ ከቅንነት፣ ከቸርነት፣ ደግነት፣ ደስታ ካለው ስንሰጥ ለእኛ ነው የሚበዛልን አይደለም? እና እግዚአብሔርም ከኛ የሚፈልገው ነገር እሱ ስለሌለው፣ ኃይል ስለሌለው ሳይሆን የሚፈልገው ነገር ሁሉ በቅንነት፣ በፈቃደኝነት፣ በወዳጅነት የሚመጣ እንዲሆን ይፈልጋል። ለዚህ ነው በዘካርያስ ምዕራፍ 4 ቁጥር 6 ስናነብ እግዚአብሔር በኃይል ሳይሆን የሚያቸንፈው በመንፈስ፣ በፍቅር፣ በመንፈስ። ይኸውላችሁ ኃይል ታዛዥነትን ያመጣል። Obedience በእንግሊዝኛው ኃይል ታዛዥነትን ያመጣል። ግን ፍቅርን፣ ወዳጅነትን፣ ቅንነትን፣ ታማኝነትን፣ መልካም ጠባይን አያመጣም። እና የእግዚአብሔርን አሰራር ከምድራዊ አሰራር ብንለየው ጥሩ ይመስለኛል። የእግዚአብሔር ሕግ እንደ ምድራዊ ሕግ አይደለም። የምድራዊ ሕግ ሕጉን አውጥተን ሕጉን ለማስከበር ከኋላው ወታደር እናቆምበታለን። ለምሳሌ አሁን speed limit፣ በዚህ መንገድ ስትሄዱ ከዚህ በላይ አትንዱ ብለን ስናበቃ እንደገና ደግሞ ያንን ሰው እንዲታዘዘው። የእግዚአብሔር ሕግ እንደዚህ አይደለም። የእግዚአብሔር አቀራረብ እንደዚህ አይደለም። እግዚአብሔር በፍቅር ነው ሊያደርገው የፈለገ። ትልቁ የፍቅር ምሳሌ ወንድም ወሬ ቅድም እንደጠየቅከው በእሁዱ ትምህርት ይጀምራል። የእሁዱ ትምህርት ሲጀምር አሁንም የሰንበት ትምህርት ያላዛችሁ ሰዎች ካላችሁ ከምትገምተው በላይ ዋጋ ያለው የሚለው ቅድም ወንድም ወሬ ተናግሮታል። አርዕስቱ መግቢያውን ብናነበው ደስ ይለኛል። መግቢያው ምን ይላል መሰላችሁ? ቀደም ባለው ትምህርት ላይ እንዳየነው፣ ሌላ ቀን እንደተማርነው፣ ባለፈው ሳምንት እንደተማርነው እግዚአብሔር የሚወደው የከፋ ኃጢአተኛ ወይም ክፉ አድራጊ የለም። ይሄ ኃጢአተኛ ነውና አልወደውም የሚለው የለም። እግዚአብሔር ለሰዎች ከምንገምተው በላይ ትልቅ ዋጋ ስላለው ዋጋው ምን እንደሆነ እናውቃለን አይደለም? ጴጥሮስ የእግዚአብሔር አገልጋይ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እና 19 እንደነገረን የተፈወሳችሁት የተዋጃችሁት በሚጠፋ በብር በዕንቁ አይደለም፣ በንጹሕ የበግ ደም ከዚያም በተሻለ በክርስቶስ ነው ብሎ አስተምሮናል። እና እግዚአብሔር ለሰዎች ከምንገምተው በላይ ትልቅ ዋጋ ስላለው፣ ትልቅ ስለሚወድና ኃጢአትም ምንም እንደሚጠባ ስለሚያውቅ እርሱ የሚያዝነው በኃጢአት ነው። በኃጢአተኛው ሳይሆን የሚያሳዝነው ኃጢአት ነው ይላል። እንግዲህ ይሄ ወደ ሉቃስ ወንጌል ቅድም ወንድም ወሬ ወዳለው ወደ ምዕራፍ 15 ቁጥር 11 እስከ 32 ያለውን ታሪክ እርግጠኛ ነኝ ሁላችሁም ሰምታችሁ ታውቃላችሁ። አንድ አባት፣ አንድ ወላጆች ሁለት ልጆች ነበሯቸው። እኔና ለምለምም አንድ ሁለት ወንድ ልጆች ነው ያሉን። አንደኛው ስጡኝ ድርሻዬን፣ እንደምታውቁት በእኛ ባህል፣ በኢትዮጵያ ባህል፣ በ Middle East በሚባለው በዚያ በሚባሉ ቦታዎች፣ በብዙ ሀገሮችም እኔ እንደተከታተልኩት በአፍሪቃ በዚህም ሀገር ቢሆን ልጅ የሚወርሰው ወላጁ ከሞተ በኋላ ነው። ይሄ ልጅ ግን አሁን ነው የምወርስ አለ። በሕይወቱ ወላጆቹ እያሉ ወርሶ ሄዶ ያጠፋውን ታውቃላችሁ። ያለውን በሙሉ አጠፋ። አሁን ከዚህ ላይ ለመወያየት አራት ልዩ ልዩ ሚና ያላቸው ሰዎች ብናስብ ደስ ይለኛል። አንደኛ አባትየው እግዚአብሔርን ተመስሎ፣ ሁለተኛ አባካኙ ልጅ ገንዘብ ያጠፋው፣ ሶስተኛ ከቤት ቤተ ክርስቲያኑን ቤቱን ትቶ ያልሄደው ወንድምየው፣ አራተኛ እኛ ነን። አንተ፣ እኔ፣ አንቺ፣ እኛ። በዚህ አራታችን በዚያ ውስጥ ብናስገባ ደስ ይለኛል። በመጀመሪያው ስንሄድ አባትየው ያደረገው በጣም እግዚአብሔር ፍቅር መሆኑን የሚያሳይ አምላክ መሆኑን አንደኛ ሲጠብቀው እንደነበረ ጽሑፉ ያስረዳል። ሉቃስ 15 11 እስከ 32ን ብናነበው መንገዱን ሲጠባበቅ የነበረው መሆኑን ያመለክታል። ምክንያቱም ሲደርስ ከቤት ደጃፉን ሲደበድብ አይደለም ያገኘው፣ ቀደም ብሎ ያስበው ነበር፣ ያየው ነበር፣ ይጠብቀው ነበር፣ ይጠብቀው ነበር። በጣም የሚገርም ነው። እና ይሄን ልጅ ጠበቀው። ልጁ ገንዘብ አባካኙ ወደ ቤቱ ሲመጣ ግን በአንድ በኩል ራሱን ዝቅ ማድረጉ፣ እኔ እንደው ሄጄ ዝም ብዬ ተራ ሰራተኛ ነው እንጂ ልጅ ልሆንም አይገባኝም የሚለው ነገር ጥሩ ይመስላል። ስታስቡበት ግን ጥሩ አይደለም። አባቱን እንዳላወቀው ነው የሚያሳያችሁ። አባቱን አላወቀውም። አባቱ ቸር መሆኑ፣ አባቱ አፍቃሪ መሆኑ፣ አባቱ ለጋስ መሆኑ፣ አባቱ ስለሱ ቀን ተሌት የሚያስብ መሆኑ አልገባውም፣ አልገባውም። ራሱን ዝቅ ቢያደርግም አለማወቁ የሚያሳዝን ነው። ከቤት የነበረው ወንድምየው ደግሞ በአንድ በኩል በዓለማዊ አስተሳሰብ ስታዩት፣ ለዚህ ነው ቅድም የእግዚአብሔርን ሕግ፣ የእግዚአብሔርን ትእዛዝ፣ የእግዚአብሔርን ፍቅር በዓለማዊ መልክ ከተረጎምነው ልንሳሳት እንችላለን ያልኩ ለዚህ ነው። በዓለማዊ መልክ ስታዩት ወንድምየው ልክ ነው። እሱ እዚያ እያገለገለ፣ እሱ እዚያ ስራውን እየሰራ፣ ይሄ ወንበዴ ሄዶ ገንዘቡን አጥፍቶ አሁን መጥቶ እንደገና ደግሞ ድግስ ለሱ መደገሱ ሊያስቆጣው ይገባል። ከዓለም አስተሳሰብ ስታዩት ነው። ይሄ fairness ልክ ነው ወይ ልክ አይደለም፣ ትክክል ነው ወይ አይደለም የምንለው በምን ሚዛን በሚል ሀሳብ ብንቀርበው ጥሩ ነው። ምክንያቱም እንዳልኩት በዓለማዊ ሚዛን እውነት ሊመስል ይችላል። በእግዚአብሔር ቤት ግን ይሄ ደካማ አስተሳሰብ ነው። ደካማ፣ እኔ እንዲህ አድርጌ፣ እኔ እንዲህ ሰጥቼ፣ እኔ እንዲህ አድርጌ፣ ይሄ ይህ አይነቱ መስዋዕትነትን ያልገባው አነጋገር ነው። ብዙ እንዳላረዝመው ለማጠቃለል አራተኛ ሚና ከዚህ ላይ ያላቸው እኛ ብያለሁ። እኛስ እግዚአብሔርን እናውቀዋለን ወይ? እግዚአብሔርን እናውቀዋለን ወይ? ለምሳሌ አሁን ይሄንን ልጁን ይህ አባት ለምንድን ነው ሂዶ እንደዚያ የተቀበለው ብለን ብንጠይቅ፣ ብንመራመር፣ ሰፋ ያለ ጊዜ እዛችሁ ብታስቡበት፣ ይኸውላችሁ ዘመዶቼ፣ እግዚአብሔር ፍጹም አድርጎ የፈጠራቸው ሁለት ፍጥረቶች አሉ። አዳምና ሔዋን በአንድ በኩል፣ መላእክት በሌላ በኩል። እነዚህ ፍጥረቶች ኃጢአትን ለመቃወም የተሻለውን ለመምረጥ ትልቅ ዕድል የነበራቸው ፍጥረቶች ናቸው። እኛ ግን እንደዚህ አይደለንም። ይኸውላችሁ አንድ ልጅ ወላጆቹ በመርፌም አግኝተውት ሊሆን ይችላል። ራሳቸውንም ባለመቆጣጠር በማመንዘርም አግኝተውት ሊሆን ይችላል። HIV ኤድስ የያዛቸው ሰዎች ወላጆች አንድ ልጅ ቢወልዱት ያ ልጅ HIV ኤድስ ይዞ ቢወለድ ያ የተወለደ ልጅ የእሱ ስህተት አይደለም። ምንም ያደረገው ነገር የለም። እግዚአብሔር እኛ ከአዳምና ሔዋን የወረስነው ድክመት መኖሩን ያውቃል። ይህ አባትየው እኔ እንደዚያ ነው የማስተውለው። የልጁን ድክመት አውቋል። ልጁ ነው እንጂ አባቱን ያላወቀው፣ አባትየው ልጁን አውቆታል። እግዚአብሔርም HIV ኤድስ ለምን ያዘህ ብሎ እኔን ወላጆቼ ከሆኑ የሰጡኝ ሊቆጣኝ አይችልም። ግን ለHIV ኤድሱ መድኃኒቱ ይሄ ነው፣ ብርሃኑ መርፌውን ተወጋ ሲለኝ እምቢ ካልኩ ስህተቱ የኔ ነው። ትምህርት ብዬ የማስበው ከዚህ ላይ አባትየው እንደዚያ መለገሱ በእግዚአብሔር ምሳሌ ስለሆነ ሊገርመን አይገባም። ልጅየው ግን ከአባቱ ተምሮ እንደ አባቱ ለመሆን፣ ከቤት ያለውም ከአባቱ ተምሮ እንደ አባቱ፣ የአባካኙም ከአባቱ ተምሮ እንደ አባቱ መፍትሄውን ለእኛ ለኃጢአት በሽታ ለወረስነው፣ ለኃጢአት በሽታ ለመጣብን የምንቋቋምበት ክርስቶስ ተሰጥቶናል። ያ እንዲያነጻን፣ ያ እንዲረዳን ክርስቶስ ደግሞ ያለውን እናስታውስ። እኔ ስሄድ መንፈስን ልካለሁ ብሏል። ኃጢአቱን ወርሻለሁና ዝም ብዬ ኃጢአት እንስራ እያልኩ አይደለም። መድኃኒት ተሰጥቶናል እንዳለ ነው የምለው። እግዚአብሔር ይስጥልኝ።
እሺ ጋሽ ብርሃኑ፣ ይሄ የጠፋው ልጅ ታሪክ ቀኑ ሙሉ ብንናገር ብዙ ጠቃሚ ትምህርቶች አሉት። የተለያዩ ከተለያየ አቅጣጫ ማየት የምንችለው ነው። ከጊዜ አንጻር እንግዲህ በዚሁ የተወሰኑ ነጥቦችን አንስቶ ለማለፍ እንገደዳለን። ቅድም ጋሽ ብርሃኑ እንዳለው ሰንበት ትምህርቱን አንብቡት። የዘመናት ምኞት የሚለውን መጽሐፍ ከዚህ ጋር አያይዛችሁ አንብቡት። የበለጠ ደግሞ ታሪኩ መጽሐፍ ቅዱስ ውስጥ ቅድም እንዳሉ ጋሽ ብርሃኑ ከሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ ብታነቡት ታሪኩን ታገኙበታላችሁ፣ ብዙ ትማሩበታላችሁ። እሺ፣ ወደ ሰኞ ከመሄዳችን በፊት ወንድም ሀሳቡ በዚህ ላይ ሀሳብ አለ?
የለኝም። ጥሩ ሆኖ ተቀምጠዋል።
እሺ፣ በጣም እናመሰግናለን። እንግዲህ የሰኞው ተመሳሳይ ነው ርዕሱ፣ በደስታ ሐሴት ማድረግ የሚል ሲሆን ይሄ ከመግቢያው ጋር የተያዘ ጥቅስ ያቀርብልናል። ቅድም የመግቢያውን ጥቅስ ጋሽ ብርሃኑ ሲያነብ ሶፎንያስ 3:17ን አንስቶታል እና ስለ እግዚአብሔርን ስለማስደሰት ነው።
እግዚአብሔርን እንዴት ነው ማስደሰት የምንችለው? እግዚአብሔርን የሚያስደስተው ነገር ምንድን ነው? ታሪኩ የቅድም የተነሳው ታሪክ ይህንን በደንብ ያቀርበዋል። የሰኞውም ትምህርት በዚህ ላይ ያተኮረ ነው እና እንዴት ነው በብሉይ ኪዳን ጊዜ እግዚአብሔር ከእስራኤል ሕዝቦች ጋር ከነበረው ግንኙነት አንጻር እግዚአብሔርን ያስደስተው የነበረው ምንድነው? እግዚአብሔርን ሲያሳዝነው የነበረው በግንኙነታቸው መካከል ምንድነው? Maybe ያሳዝነው ከነበረው ብንነሳ ምን ያስደስተው እንደነበረ ወደሚለው ልንመጣ እንችላለን። ለማንኛውም እስኪ የሰኞውን ትምህርት በደስታ ሐሴት ማድረግ የሚለውን አቅርብልን። ምንድን ነው ይዞ የቀረበው የሰኞ ትምህርት ለማለት ለማስተማር ለማንሳት የፈለገው ነጥብ?
አዎ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ትልቅ ነገር ነው። ዋናው ነገር እኛ ያው ክርስቲያኖች የክርስቶስ ተከታዮች የምንታወቅበትም እግዚአብሔርን አምላኪዎች ሆነን ነው እና ትልቁ አሁን በዚህ ምድር ላይ ስንኖር ራሱ ብዙ ሰዎች አለቃቸውን ለማስደሰት የማያረጉት ነገር የለም። መሪያቸውን ለማስደሰት የማያረጉት ነገር የለም። ሰውንም እስከ መግደል ዘርንም እስከ ማጥፋት ድረስ ይሄዳሉ። ይሄ ምንድን ነው ብላችሁ ስታዩ አለቃቸውን ወይም መሪያቸውን ለማስደሰት የመነጨ ነውና እግዚአብሔር ግን ለመደሰት እንደዚህ አይነት መንገድ አልነገረንም፣ እዚህ አላለም። ግን ደስ የሚለው እግዚአብሔር ግልጽ አምላክ ነው። በምን እንደሚደሰት ምን እንደሚያስደስተው ነግሮናል። እና አንድ በጣም ደስ የሚለኝ ጥቅስ አለ በመዝሙር 147 ቁጥር 11 ላይ እግዚአብሔር ይላል በሚፈሩት በምሕረቱም በሚታመኑት ይደሰታል ይላል።
አሜን።
እግዚአብሔር በሚፈሩት፣ ፍርሃት ደግሞ ያው ቅድም ተነስቷልና በማስፈራራት የኃይል ፍርሃትን ሳይሆን ኃይል ስላለው እግዚአብሔር ኃያል አምላክ ነው፣ ማንንም አይንቅም ተብሎ ተጽፏልና ኃይል አለው እግዚአብሔር የማንበርከክም ሁሉንም ነገር የማጠቃለል የማጥፋት ምድርን ሙሉ አንድ በቅጽበት የማጥፋት ብቃትና አቅም አለው እግዚአብሔር። ሁሉን የማድረግ አቅም ያለው ኃይል እግዚአብሔር ነው። ዳዊት አንድ ደስ የሚለኝ እግዚአብሔር ሲናገር እግዚአብሔር አንድ ጊዜ ተናገረ፣ እኔም ሁለት ጊዜ ሰማሁ ይላል። ደስ ይለኛል። እና አንድ እግዚአብሔር የተናገረውን ዳዊት ሁለት ጊዜ የሰማው ምንድን ነው ብላችሁ ብትጠይቁት ኃይል የእግዚአብሔር ነው ይላል። እና እግዚአብሔር ኃያል አምላክ ነው። ኃይል ሁሉ የእግዚአብሔር ነው። የኃይል ሁሉ ምንጭ እግዚአብሔር ነው እና በኃይል እንድንፈራው በዛ ኃይል ተንቀጥቅጠን ከሱ ወዴት ማምለጥ እንችላለን? ከሱ ወዴት እንሄዳለን? እሱ ብንሄድም አባሮ ይዞ ሊያጠፋን ይችላል በሚል ፍርሃት እንድንፈራ እግዚአብሔር አይፈልግም። እግዚአብሔር በፍቅር እንድንፈራው ቅድም ጥሩ ሆኖ የተቀመጠው የአባትና የልጅ ፍቅርን በተመለከተ የአባትና የልጅ አቀራረብን ጥሩ አድርጎ በእኛ ምሳሌ ተቀምጧልና እንደዛ ሆነን በፍቅር የፍቅር ፍርሃትን ይፈልጋል። ለዛ ነው እግዚአብሔር በሚፈሩት በምሕረቱም በሚታመኑት ይደሰታል የሚለውን ሀሳብ የተቀመጠልን እና ትልቁ ነገር እግዚአብሔር ለመገመት ቢከብደንም እግዚአብሔር እያንዳንዱ ሰው የማይተመን ዋጋ እንዳለው ይቆጥራል። የእያንዳንዱ ስለዚህ በአንድ ነፍስ መዳን የሚደሰተው እግዚአብሔር አንድ ነፍስ ሲደሰት በሰማይ ታላቅ ደስታ ይሆናል ተብሎ በመጽሐፍ ቅዱሳችን የተቀመጠው ለምንድን ነው? አሁን ራሱ የፈጠረው አይደለ ነፍስ? አዎ፣ ያ መጥፋት የኃጢአት መንገድ ጥፋት መሆኑን ተረድቶ ወደ እውነተኛው መንገድ ሰው ሲመለስ በሰማይ ደስታ ይሆናል። ምክንያት እያንዳንዱ ሰው ትልቅ ዋጋ ለመገመት ከሚከብደው በላይ የሆነ ዋጋ እግዚአብሔር ሰጥቷል። ይሄ ዋጋችን እያንዳንዳችን በእግዚአብሔር ፊት ታላቅ ዋጋ ተሰጥቶናል። ታላቅ ዋጋ ተሰጥቶን ነፍስን የሚያክል ዋጋ ተከፍሎን የምንኖር ስለሆነ ያን ዋጋ ስለሚሰጥ በሚድነው ነፍስ እግዚአብሔር ይደሰታል። በሚጠፋው ነፍስ ደግሞ እግዚአብሔር ያዝናል። ይሄ እግዚአብሔር ያስቀምጠው በቃሉ የነገረን ነገር ነው። ግልጽ ሆኖ በደስታ ሐሴትን ማለት እግዚአብሔርን የሚያስደስተው ነገር የነፍሳት መዳን እግዚአብሔርን ያስደስተዋል። ነፍሳት በሚድኑት ነፍሳት፣ በምሕረቱ በሚታመኑት ሰዎች፣ በኃይሉ በሚፈሩት፣ በፍቅር በሚፈሩት ሰዎች እግዚአብሔር ይደሰታል። ሶፎንያስ 3:17 ላይም ያለው ሐሳብ ይህን የሚያጠናክር ነው። አምላክሽ እግዚአብሔር ያሉ 3:7 ላይ ትንቢተ ሶፎንያስ አምላክሽ እግዚአብሔር በመካከልሽ ታዳጊ ኃይል ነው። ሰውን የሚታደግ፣ ሰውን የሚረዳ፣ ሰው ለሰው የሚደርስ፣ የሚታደግ፣ ከሞት የሚታደግ፣ ከሰይጣን የሚታደግ፣ ከዓለም የሚታደግ፣ ከጨለማው አሰራር የሚታደግ እግዚአብሔር ነው። ያ አምላካችን እኛ የምናመልከው እግዚአብሔር በመካከልሽ ታላቅ ታዳጊ ኃይል ነው ካለ በኋላ በደስታ በአንቺ ደስ ይለዋል። ይሄ ስለ ቤተ ክርስቲያን የመጣለት በደስታ በአንቺ ደስ ይለዋል። በመታደጉ ብቻ ሳይሆን ታድጎ በዳነው ሕዝብ እግዚአብሔር ይደሰታል፣ በፍቅሩም ያርፋል፣ በእልልታም በአንቺ ደስ ይለዋል ይባላል ተብሎ ተጽፏልና ይሄ አምላክ በተዋጁ ሕዝብ ላይ ያለው ደስታ አጉልቶ የሚያሳይ ነው። በተዋጁ፣ በዳኑ፣ በደሙ ባወጃቸው፣ አውጆ ባዳናቸው ሕዝብ እግዚአብሔር ደስታው እንደሆነ ይገልጻልና በዕብራይስጥ ደስታ የሚገለጽባቸው ቃላት ሁለት በዚህ አንድ ወቅት ውስጥ ታጭቀዋል። ይህም በእግዚአብሔር በተቤዣቸው ሕዝብ ደስ እንደሚሰኝ ያሳያል። በዚያን ቀን የእግዚአብሔር ደስታ ለመግለጽ ከቃላት ውስጥ አንዳችን ብቻቸውን ብቁ አይሆኑም። ቃላት ከሚገልጸው በላይ፣ አሁን ቃላት እግዚአብሔር ይደሰታል ከምንለው በላይ፣ የእግዚአብሔርን ደስታ ይደሰታል ብለን በቃላት ከምንገልጸው በላይ እግዚአብሔር በሚድኑት ወይም በተቤዣቸው ሕዝብ፣ በተቤዣቸው ልጆቹ፣ በተቤዣቸው በምሕረቱ በሚታመኑት፣ በሚፈሩት እግዚአብሔር ይደሰታል። እና ይሄ ከፍቅሩ ግንኙነት የሚጨምረው የእርቅ የእግዚአብሔርን መገኘት እውን ያደርጋል። ልክ እንደ አባካኙ ልጅ ቅድም እንደተነሳው ልጁ ከሩቅ ሲያየው እንደሮጠ እግዚአብሔርን በሕዝቡ መካከል ነው። እግዚአብሔር በሚድኑት ልጁን አባትየው ገና ልጁ ሩቅ እያለ ከሩቅ አየው ይላል እና ቃሉ ራሱ ከሩቅ አይቶ በደስታ ወደሱ ሮጠ፣ ደስ ብሎት ወደሱ ሮጠ። እንደዛ ነው እግዚአብሔርን በሚድኑት እንደዛ ይደሰታል። በኢሳይያስ ምዕራፍ 62 ላይ ቁጥር 4 ላይም እንደዚሁ የተነሳ ቃል አለ። ምን የሚል? 62:4 ላይ ከእንግዲህ ወዲህ የተተወች አትባይም፣ ምድርሽም ከእንግዲህ ወዲህ ውድማ አትባልም። ነገር ግን እግዚአብሔር ባንቺ ደስ ብሏታልና ምድርሽ ባል ታገባለችና አንቺም ደስታዬ የሚኖርባት ትባያለሽ፣ ምድርሽም ባል ያገኘች ትባላለች። እግዚአብሔር አሁን እዚህ ላይም በባልና በሚስት ግንኙነት አገናኝቶ የሚገልጽልን የእሱን ደስታ ነው። ምድሪቷም ራሱ እግዚአብሔር ከእንግዲህ ወዲህ ባድማ፣ ባዶ ቦታ ሆና አትሆኝም እና ምድርሽ ባል ታገቢያለሽ፣ አንቺም ደስታ የሚኖርባት ትባያለሽ፣ ደስታዬን የማይብሽ ትባያለሽ የሚል ይሄ ተመሳሳይ የጋብቻ ምሳሌ ይገኛል በዚህ ቦታ ላይ። የእግዚአብሔር ሕዝብ ደስታ የሚኖርባት ተብሎ ሲጠራ ምድሪቱም ያገባች ትባላለች። ለምን? ምክንያቱም እግዚአብሔር በአንቺ ደስ ብሎታልና ብሎ ይገልጻል። እንደዚህ የሆነው ታሪክሽ የተቀየረው ዋድማ በጣም በረሃ ጭው ያለ በረሃ የነበረ እንደዛ አይቀጥልም፣ ጥሩ ይሆናል የተባለው በምን ምክንያት ነው? እግዚአብሔር በአንቺ ደስ ስለተሰኘ ነው። ወገኖች፣ ትልቁ ነገር በእግዚአብሔር በእኛ ቢደሰት ብዙ የሚቀየሩ ነገሮች፣ ብዙ ባድማ የሆነብን ነገሮቻችን በውስጣችን ያሉ ብዙ በረሃ የሆነብን ብዙ የደረቀብን ነገር ወደ ለምለም ይቀየራል።
ብዙ ነገሮቻችን ታሪክ ይቀየራልና ይሄን ነው ምድርም ባል ታገቢያለች ይላል። አባት አባካኙ ልጅ እንደተደሰተ እግዚአብሔርም የደስታ ጥግ ህዝቡን በመንግስቱ ተቀብሎ የሚያስደስትበት ቀን ይሆናል ይልና ሌላኛው ደግሞ ደስ የሚለው አንድ ጥቅስም እንደዚሁ መስሏል። በኤፌሶን ምዕራፍ 5 ቁጥር 25 እስከ 28 ያለውን ሀሳብ በተለይ በባልና በሚስት መካከል ስለሚኖረው ግንኙነት ያነሳና እዚህ ላይ ምንድነው እኛ እንድናሳይ ስለተጠራን የፍቅር አይነት ምን ይለናል ይላል። በዚህ ቦታ ላይ በምዕራፍ 5 ቁጥር 25 ላይ ምን የሚል አለ? ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷም ራሱን አሳልፎ ሰጠ ይልና እድፍ ወይም የፊት መጨማደድ ወይም እንዲሁም ያለ ነገር ሳይሆንባት ቅድስናና ያለ ነውር ትሆኑ ዘንድ ክብርት የሆነችውን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ስጋ አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባል። የገዛ ሚስቶቻቸው የሚወዱ ራሱን ይወዳል እያለ ይናገራልና ይህ ሀሳብ ይህ ክፍል ባሎች ሚስቶቻቸውን ክርስቶስ ደግሞ ቤተክርስቲያንን እንደወደዳት እና ስለ እርሷ ራሱን አሳልፎ እንደሰጠ እንደወደዳቸው እና እንደገዛ ስጋቸው እንዲወዳቸው ይመክራል። እነዚህ ጥቅሶች ባል ሚስት ሊኖረው ስለሚገባው ከራስ ወዳድነት የጸዳ መስዋዕትነት የሚያስከፍል ፍቅር ብቻ ሳይሆን የሚጠቁሙት ክርስቶስ ራሱ ህዝቡን ወይም ቤተክርስቲያኑን እንደ ራሱ እንደሚወዳቸው ያሳያል። እንደ ራሱ አድርጎ ይወዳቸዋል። ይሄ ክርስቶስ ቤተክርስቲያን በዚህ የተነሳ እንደ ራሱ አሁን በምድር ላይ በሚድነው በአንድ ሰው፣ ጌታን በሚቀበለው በአንድ ሰው እግዚአብሔር የሚደሰተው ያ የሚድነው እንደ ራሱ አድርጎ ስለሚቆጥረው። አሁን ስለ ራሳችን በምናደርገው ነገር ደስ ይለናል ሁላችንም። እኛም የክርስቶስ ኢየሱስ ምሳሌዎች ነን፣ በሱ ምሳሌ የተሰራን ነንና እሱን ደስ የሚያሰኘው አንድ ሰው በሚድነው፣ አንድ ሰው ከሞት በሚያመልጠው፣ አንድ ሰው ከሰይጣን እስራት በሚያመልጠው፣ አንድ ሰው ከተያዘበት ከኃጢአት ትብታብ አምልጦ ወደ ጽድቅ መንገድ በሚመጣበት ጊዜ በሰማይ ደስታ ይሆናል። በምሕረቱ በሚታመኑት፣ በኃይሉ በሚታመኑት እግዚአብሔር ደስ ይለዋል። እና የእግዚአብሔር ደስታ ትልቁ ነገር ሊባል የተፈለገው በሰዎች ነው፣ በልጆቹ ነው። የእግዚአብሔር ደስታ ያለው በእኛ ነው። በእኛ ይደሰታል። አባት በልጁ እንደሚደሰት ጠፍቶ እንኳን አባክኖ ባክኖ ራሱን ስቶ በመጣ ጊዜ አባትየው ትልቅ ደስታ ተሰማው። ቤት ውስጥ ያሉትን ፍሪዳዎቹን ሁሉ አርዶ ደስ ይበላችሁ፣ ኑ እንደሰት፣ ይህ የጠፋው ልጄ ተገኝቷል። ያ የእግዚአብሔር ምሳሌ ነውና እንደዛ ሁሉ የእግዚአብሔር ደስታ የሚገለጸው በሚጠፉ ሰዎች በሚድኑበት ጊዜ ነው። ዛሬም የእኛ ደስታ ሊሆን የሚገባው እኛ የእሱ ምሳሌዎች ስለሆንን በሚጠፉት ወንድሞቻችን መዳን ምክንያት ደስታችን ትልቅ፣ ይሄ በነገራችን ላይ ትልቅ ደስታ የሚባለው ነው እና በጣም ትልቁ ደስታ የሰው ልጅ ደስታ የሚባለው በሌሎች ማግኘት፣ በሌሎች መዳን፣ በሌሎች ስኬት፣ በሌሎች በረከት፣ በሌሎች በተሻለ ህይወት መደሰትን የመሰለ ትልቅ ይህን የሚያክል ደስታ የለም። ይህን የሚያክል ከዚህ ጋር የሚወዳደር ደስታ የለም የሚለው ነው እና የእግዚአብሔር ደስታ በልጆቹ ነው። የእግዚአብሔር ደስታ በህዝቦቹ ነው። የእግዚአብሔር ደስታ በቤተ ክርስቲያኑ ነው የሚል ነው እና ጌታ
እሺ፣ በጣም እግዚአብሔር ይባርክ ወንድም ሀሳቡ። በእርግጥም እግዚአብሔርን ከምንም በላይ ደስ የሚያሰኘው ነገር ቢኖር እኛ ወደ እርሱ ፊታችን ስናዞር፣ ወደ እርሱ ስንመጣ የተሰበረውን ግንኙነት ለማደስ፣ ፈቃደኞች ስንሆን ነው። ምክንያቱም ምንጊዜም ቢሆን ችግሩ ያለው ከኛ አንጻር ነው። ጋሽ ብርሃኑ፣ በዚህ ላይ የምትጨምረው ሀሳብ ካለ አካፍለንና ወደ ማክሰኞ እንሄዳለን። አሁንም የዚህ ፕሮግራም ተከታታዮች፣ እየተነጋገርን ያለነው ስለ እግዚአብሔር ፍቅር፣ እግዚአብሔርን እንዴት ደስ ማሰኘት ይቻላል በሚል ርዕስ ነው እና አሁንም ጥናታችን ይቀጥላል። ጋሽ ብርሃኑ please፣ በዚህ በሰኞ ላይ ሀሳብ ካለ አካፍለን እና ወደ ማክሰኞ ጥያቄ በማንሳት የማክሰኞውን እንጀምራለን።
እሺ፣ ወደሚቀጥለው እንሂድ። አያይዘዋለሁ።
በጣም ጥሩ። የማክሰኞን ትምህርት የምንጀምረው ራሱ ሰንበት ትምህርቱ ያነሳውን ጥያቄ በማንሳት ነው። የመጀመሪያው ክፍል የሚያነሳው ሁለት ጥያቄዎች አሉ። አንደኛውን ጥያቄ ምን ይላል? በዚሁ በማክሰኞ ላይ እንነጋገርበታለና ሁለተኛውን ግን ወደ ሮብ ይመልሰዋል፣ ወደ ረቡዕ ይወስደዋል። እና አሁን እንግዲህ በዚህ በማክሰኞ ጉዳይ ማነው ርዕስ ላይ ጋሽ ብርሃኑ እንድታቀርብልን የምንፈልገው በመጀመሪያ እግዚአብሔር ራሱ እንዴት ሊደሰት ይችላል ይላል። ከላይ መግቢያው ሰፋ አድርጎ ያቀርበዋል። ያው እንግዲህ የእግዚአብሔርን ማስደሰት ክፍል 2 ማለት እንችላለን፣ ክፍል 3 ማለት፣ ምክንያቱም የምነጋገረው ስለ እግዚአብሔር እንዴት ማስደሰት ይቻላል፣ በእርግጥ እግዚአብሔርንስ ማስደሰት ይቻላል የሚለው እንዲያው ሰፋ አድርገን በዚህ ላይ በማክሰኞ ላይ፣ በሮቡ ላይ፣ አዎ sorry፣ በማክሰኞ ላይ ሀሳብን አካፍለን።
እሺ፣ እግዚአብሔር ይስጥልኝ። ወንድም ሀሳቡ ጥሩ አድርጎ እንዳቀረበው ከዚያ አንተም ቅድም እንዳልከው ትምህርቱ የተያያዘ ነው። የሰኞው በደስታ ሐሴት ማድረግ ይላል። የማክሰኞው እግዚአብሔርን ማስደሰት ይቻላልን? በጥያቄ መልክ ነው ማስደሰት የሚል ነው እና የተያያዙ ስለሆኑ ወንድም ሀሳቡ እንዳለው እግዚአብሔር ማን እንደሆነ የምናውቀው እኛም ሌሎች ሲመቻቸው ደህና ሲሆንላቸው ለዚያ እኛም ደስተኞች ስንሆን ነው። እና እነዚህ የደስታ መንገድ የጀመረው ክርስቶስን ስንቀበል ነው። ቅድም ወንድም ሀሳቡ እንዳለው ጋብቻ ብዙ ጊዜ ተጠቅሷል። ጋብቻ በብሉይ ኪዳንም በአዲስ ኪዳንም እና እኔ ብዙ ሳስብበት ነበር። እና ዘመዶቼ እንደው ባጭሩ ልለው የምፈልገው ስለ ጋብቻ፣ ጋብቻ ሁለት ሂደት ነው ያለው፣ ሁለት ስነ ስርዓት ነው ያለው። የመጀመሪያው ጋብቻው ነው፣ ቃል ኪዳን መለዋወጡ፣ እስክሞት እስክትሞች ተብሎ ቃል ኪዳን መግባቱ ነው በሁለት ፈቃደኞች ሰዎች መካከል፣ አንድ ሴት አንድ ወንድ፣ ሌላ ነገር እየጨመርኩ እንዳይመስላችሁ። እና በእነዚህ በሁለቱ መካከል ቃል ኪዳን፣ ቃል ኪዳን እንግዲህ ኮንትራት ወይም ደግሞ ድርድር አይደለም። ቃል ኪዳን በመሪ በሆኑ ግብረ ገባዊ በሆኑ ነገሮች ተንደርድሮ የገባ ቃል ኪዳን ነው። እና እኛ ክርስቶስን ስንቀበል ቅድም ወንድም ሀሳቡ እንዳቀረበው ቃል ኪዳን ገብተናል። ጋብቻ። ከዚያ በኋላ ግን ደስታ አለ፣ ዘፈኑ አለ፣ እልልታው አለ። ያ ሁለተኛው ነው። ሁለተኛው ነው። እኔ እንደሚገባኝ ከሆነ ያ የክርስቶስ ዳግም መምጣት ነው። ሁለተኛው ዘፈኑ፣ እልልታው፣ ዘፈን ስልስ ዳንስ እንደንስ እስክታ እንውረድ ማለት አይደለም። እግዚአብሔርን ስናከብር እና ይሄንን ነገር ብናስብበት ጥሩ ነው። አሁን በጋብቻ ውስጥ ሳለን ያገባነውን ያገባንን እናውቀዋለን ወይ ብለን ከዚያም መካከል አንዱ እንዴት ነው የማስደስተው? ሊደሰትስ ይችላል ወይ? ወደ አሁኑ ወደ ዛሬው ጥያቄ ሲመጣ ቅድም ወሬ ጀመር እንዳደረገው ወንድም ወሬ ትንሽ እኔ አቀራረቡን በእውነት በደንብ አልተቀበልኩትም። ምክንያቱም የሚለው የሰንበት ትምህርቱ ከሌላችሁ የዓለማት ሁሉ አምላክ በዚች ትንሽ ፕላኔት በእኛ በመሬት ማለት ነው ውስጥ በሚኖሩ ተራ ሰዎች ጊዜያዊ የሐዋሳ ፈሳሽ ነጥቦች እንዴት ሊደሰት ይችላል? ሁሉን ቻይ ለሆነና ምንም ለማያስፈልገው ልዑል የሰዎች ጉዳይ ይህንን ያህል ግድ የሚለው ለምን ይሆን? ወደ መጨረሻ የሚቀጥለውን ጥያቄ ወድጀዋለሁ። የመጀመሪያውን አረፍተ ነገር ነው ያልወደድኩት። ይኸውላችሁ እግዚአብሔር ቅድም ጀመር እንዳረኩት በአምሳሉ ኑ እንፍጠር ሰውን በአምሳላችን ነው ያለ። አዳምና ሔዋን እግዚአብሔርን ፍለጋ ይሄዱ ነበር የሚል ከመጽሐፍ ቅዱስ የለም። እግዚአብሔር ግን ወደ እነሱ ይመጣ ነበር። እንዲህ ያለ አምላክ ነው ያለን። ቅድም ወሬ ያነሳው ጥያቄ አስታውሱ። እንዴት ሊደሰት ይችላል? ለምን አይችልም? እግዚአብሔር እኮ ተገዶ አይደለም የፈጠረን። እግዚአብሔር እኮ ራሱን እየሰዋልን ተገዶ አይደለም። ይህን ያህል ያከበረን ነው። ብዙ ጥቅሶች አሉ። በኢሳይያስ 43 ቁጥር 4ን ብታነቡት እንዴት እንደመረጠን፣ እንዴት በቃ እንቁ እንደሆነ እንዳየን፣ ዳዊትም ይሄንን በማሰብ እግዚአብሔርን አመስግኑት በመሰንቆም በክራርም በመዘመርም። እግዚአብሔር በምሳሌ ምዕራፍ 15 ቁጥር 8 ሄደን ስናነብ እግዚአብሔር እንዴት መስዋዕት ደስ ብሎን ተገደን ሳይሆን፣ አስራት መክፈል አለብኝ፣ ስጦታ መስጠት አለብኝ፣ ተገደን ሳይሆን ወደን ስናቀርብ እንዴት እንደሚደሰት፣ እንዴት እንደሚደሰት። ምክንያቱም ቅድም እንዳልኩት የእግዚአብሔር ሕግ የሰው ሕግ አይደለም። ፈቃደኝነትን፣ ቅንነትን፣ ደስታን የሚጠይቅ ነው። ለዚህ ነው የሰንበት ትምህርቱ ምን ይላል መሰላችሁ? በመዝሙር 146 ቁጥር 8 ሄደን ስናነብ እግዚአብሔር ጻድቃንን ይወዳል። ግን እናስታውስ፣ እያንዳንዳችን ኃጢአተኞች ነን። ጻድቃንነታችን ክርስቶስ የሰጠን ብቻ ነው። በሁለተኛ ቆሮንቶስ 9:7ም ስናነብ እግዚአብሔር በደስታ የሚሰጠውን ይወዳል ይላል። ይወዳል። የሰንበት ትምህርቱ ጥሩ አድርጎ ከሚጠቁመው ነገር ከዚህ ላይ ለእንደዚህ ለሚያደርጉ የተለየ ፍቅር፣ የተለየ ደስታ ይሰጠዋል ነው እንጂ ያለ እግዚአብሔር ያልሰጡትን አይወድም አላለም። ያልተጻፈ አናንብብ። ደጋግሜ እኔ እንደምለው ከአንድ ምሁር ወንድሜ በወረስኩት አነጋገር ሰዎች በሁለት ነገር ይሳሳታሉ ይላል። አንደኛው ስህተት ትምህርት፣ ያልተጻፈ ተነቦላቸው እውነት ነው ብለው በመቀበል ይላል። ሁለተኛው እውነቱ ሲነገራቸው አልቀበልም በማለት ይላል። እና እኛም የተጻፈውን በደንብ አንብበን ከአውዱ ከተነገረው ወስደን እና እግዚአብሔር በእኛ ደስታ ያለው አምላክ ስለሆነ ምንም ጥያቄ የለውም። ይሄ እኛ እንዲሁ ነጥቦች አይደለንም፣ በእግዚአብሔር አምሳል የተፈጠርን ነን። ከዚያም የበለጠ ቅድም በአንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እንዳነበብኩ ዝም ብዬ በቃሌ ነው የተናገርኩት። አሁንም እንደገና አንብቡት። የተከፈለልን ዋጋ ትልቅ ዋጋ ነው። ከወርቅ፣ ከዕንቁ፣ ከብዙ ነገር የበለጠ። እና ያን ሲያይ እግዚአብሔር እንደሚደሰት ትምህርቱ በትክክል ያስተምራል። እግዚአብሔር ያን ለመቀበል እንድንችል፣ እግዚአብሔር እንድናውቀው፣ የሚለውን እንድንገነዘበው ይርዳን።
አሜን። በጣም እግዚአብሔር ይስጥልን ጋሽ ብርሃኑ። አዎ፣ በእርግጥ እግዚአብሔር የተደሰተበት ምክንያት እኮ ቅድም ወንድም ሀሳቡ በሰኞ፣ ማን ነው፣ በማክሰኞ፣ በሰኞ ላይ እንዳነሳው ሰዎች ከኃጢአት ስለተመለሱ፣ እስራኤል ከኃጢአቷ ስለተመለሰች ነው እግዚአብሔር የተደሰተው። ኃጢአት ደግሞ ቀላል ነገር አይደለም። ውሃ ቀድተው ውሃ ሊቀዱ ሄደው ከዛ አይደለም የተመለሱት። ከዘላለም ሞት ወደ ዘላለም ሞት ሊወስዳቸው ከሚችል ኃጢአት ኃጢአታቸውን ተናዘው በሚመለሱበት ጊዜ በእርግጥ እግዚአብሔር ከዚህ የበለጠ ደስ የሚያሰኘው ነገር ምን ሊኖር ይችላል? ምክንያቱም ለዚህ ነው ጋሽ ብርሃኑ እንዳለው ከፍተኛውን ዋጋ የከፈለው እግዚአብሔር። እግዚአብሔር ዓለሙን እንዲህ ወዷልና ስንል ልጁን አሳልፎ እስኪሰጥ ድረስ ነው የሚለው ቀላል አባባል አይደለም። እና ያን ተቀብለው ሰዎች ወደ እውነቱ በሚመጡበት ጊዜ እግዚአብሔር በጣም ደስ ይለዋል። ወንድም ሀሳቡ በዚህ ላይ የምትጨምረው ነገር አለ? ወደ ሮቡ፣ ወደ ሐሙሱ፣ ይቅርታ፣ ወደ ሮቡ ከመሄዳችን በፊት ሮቡ በዚህ ጉዳይ ላይ የበለጠ አተኩሮ ያቀርባል። ግን በሰኞ ላይ፣ በማክሰኞ ላይ የምታቀርበው ሀሳብ አለ? Please።
አይ የለም፣ በደንብ ጥሩ ተቀምጧል።
ያ የሮቡ እንግዲህ ሕያዋን ድንጋዮች ይላል ወንድም ሀሳቡ። እና ምን ለማለት ፈልጎ ነው ስለ እግዚአብሔር ፍቅር እየተናገረ ሕያዋን ድንጋዮች ብሎ እዚህ ላይ ያነሳቸው? ምንድን ነው ሊያስተላልፍ የፈለገው መልእክት? በተለይም ሮሜ ምዕራፍ 8 ቁጥር 1 ሂደን በምናነብ ጊዜ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። ይሄና ርዕሱ እንዴት ነው የሚገናኘው? እስኪ ስለ ሮቡ ሀሳብን አካፍለን።
አዎ፣ ትንሽ እንትኑ ርዕሱ paradox ይመስላል እና እንትን የሚል ይመስላል። ህያው ነው፣ ሕያዋን ድንጋዮች ይላል እና ነገሩ እኛም የተሰየምንበት እንደዛ ነው እና ድንጋዮች ነበር። ድንጋይ ያው እናውቃለን፣ ጠንካራ ነው። ምንም ነገር የሌለው፣ ህይወትም የለውም። ህይወት እንደሌለው የሚታሰብ ነው እና ትልቁ ነገር እኛ ህይወታችን ክርስቶስ ነው እና ድንጋዮች የነበርነውን ህያዋን አድርጎናል። ማንነታችንን ሳይሽር ታሪካችንን ቀይሯል ማለት ነው። እና ድንጋይ በምናውቀው ታሪክ ህያው ሆኖ ድንጋይ የመኖር እንትን ብቃት ኖሮት አያውቅም። ብቃቱን ያገኘው ግን ከጌታ እንደሆነ ለማሳየት ይመስለኛል እኔ ሀሳቡ በርዕሱ ላይ ትንሽ እንትን ስንል እና ቅድም እንደተነበበው የወደቅን ኃጢአተኛ ፍጡራን ቅዱሱን አምላክ እንዴት ማስደሰት እንችላለን ለሚለው ሮሜ 8ን እና ሮሜ ምዕራፍ 5ን እና 8ን እንትን ብሎናል እና እንደ መነሻ ጥቅስ አድርጎናል። እኛ የወደቅን፣ እኛ ምንም ነገር የሌለን፣ ከንቱ የሆንን እንዴት ሕያው የሆነውን አምላካችንን ልናስደስተው እንችላለን? እነዚህ ጥቅሶች በእግዚአብሔር ፊት ስላለን ተቀባይነት ምን ያስተምሩ? አሁን ቅድም ወንድሜ ወረታው እንዳነበብከው እንግዲህ በክርስቶስ ኢየሱስ፣ አሁን already ጳውሎስ በዚህ ቦታ ላይ በሮሜ ምዕራፍ 8:1 ላይ ብዙ ነገሮችን ከዘረዘረ በኋላ ምን ይላል? እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። የሚኮንን ነገር ቀይሯል ማለት ነው ታሪኩ። ድንጋዮች የነበሩትን ህያዋን አድርጓቸዋል። የማይፈለጉ የነበሩትን የሚፈለጉ አድርጓቸዋል። በውስጡ የእሱ ማንነትን ከቷል። ይሄ የእኛን ታሪክ የሚገልጽ ነው። በሮሜ ላይ ያለው እኛ የማንረባ እንደሆነ፣ ኃጢአተኞች እንደሆነ፣ ጠላቶች እንደሆነ፣ ደካሞች እንደሆነ እንናገርና እንግዲህ አሁን ወደ ክርስቶስን በመቀበላቸው ታሪካቸው ተቀይረዋል። ሕያዋን ድንጋይ እንደውም ቃል በቃልም የሚናገረው አለ። ሮሜ ምዕራፍ 5:8 ላይ ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። እና ኃጢአተኞች ሆነን ሳለ ደግሞ የሚገርመው ነገር ኃጢአተኞች ብቻ መሆናችን ሳይሆን የሚገርመው ነገር ምሕረት እንደሚያስፈልገን እንኳን፣ ከዛ ኃጢአት መውጣት እንደሚያስፈልገን እንኳን አለማወቃችን፣ እኛ ኃጢአትን የሰራን እኛ፣ በኃጢአት የምንጠፋውም እኛ፣ ማምለጥም ያለብን ከዛ እኛ ሆነን ሳለን ክርስቶስ ለእኛ፣ እኛ ገና ኃጢአተኞች ሆነን ሳለን ክርስቶስ ስለኛ ሞቷልና። ይህ ደግሞ ምንን ያሳያል? ቅድም መጀመሪያ አካባቢ እንዳልከው በዮሐንስ ምዕራፍ 3:16 ላይ እንዳለው እንዲሁ መውደዱ እግዚአብሔር ለእኛ ያለውን የራሱን ፍቅር የሚገልጽ ክፍል ነው። እና ይሄ የራሱን ክፍል የሚገልጽ፣ የራሱን ፍቅር የሚገልጽ፣ የራሱን ማንነት የሚገልጽ፣ ለእኛ የተከፈለልንን ዋጋ የሚያስረዳና የሚያስታውቅ እንደሆነ እናያለን። ሰዎች ገና ምላሽ ሳይሰጡ እግዚአብሔር ለሰዎች ጸጋውን ይሰጣቸዋል። ምንም ምላሽ ሳይሰጡ በጸጋ መዳን፣ ሰዎች እንደው አሁን የሚጠፉ እንኳን ጠፍቶ እንዳይቀሩ ጸጋውን ይለቅላቸዋል እግዚአብሔር። በተመለሱ ጊዜ እንዲያገኙ፣ ባለቀ ሰዓት እንኳን፣ በባከነ ሰዓት እንኳን ሰዎች ወደ እግዚአብሔር ከተመለሱ በእግዚአብሔር በኩል ምንም አይነት መሰናክል እንዳይኖር ሁልጊዜ እግዚአብሔር በጸጋው ያስቀምጣል። ምን ያክል የፍቅር አምላክ እንደሆነ እናያለን። ማርቲን ሉተር ሲናገር ምን አለ? አንድ በጣም የሚገርመኝ፣ ሁልጊዜ ወደ ራሴ ሳስብ እንዴት አድርጌ ድናለሁ ብዬ ራሴን እጠላለሁ ይላል። ነገር ግን ወደ እግዚአብሔር ወደ ጌታ ኢየሱስ ክርስቶስ ሳስብ ደግሞ እንዴት አድርጌስ እጠፋለሁ ብዬ እገምታለሁ ብሏል። እና እንደዚህ በጸጋው ሸፍኖ ነው የሚያኖረን። ይሄ ጸጋውን ይሰጣቸዋል። ምንም ሳናደርግ በፊት እግዚአብሔር ወደኛ መጥቶ ፍቅሩን እንድንቀበል ወይም እምቢ እንድንል እድሉን ይሰጠናል። ሮሜ ምዕራፍ 5:8 ላይ ይሄ የራሱን እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳናል ተብሎ የተገለጸው ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል፣ እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል በማለት ይገልጻል። በኤርምያስ ምዕራፍ 31 ቁጥር 3 ላይም እግዚአብሔር ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህም በቸርነት ሳብሁሽ ይላል። ለቤተ ክርስቲያን የመጣላት ቃል ነው እና ጋር ያስተያዩናል። ይህን ሀሳብ ስናስተያይ ከሩቅ ተገልጦ ነው ጸጋውን አሳይቶ ያዳነን። እኛም አዳኛችን ለእኛ በሰራልን ስራ በማመን ከእግዚአብሔር ጋር ልንታረቅ በፊቱም ደስ ልናሰኘው እንችላለን። ይሄ ደግሞ እሱ ለእኛ ያሳየውን ፍቅሩን፣ እሱ ለእኛ ያሳየውን ምሕረቱን፣ እግዚአብሔር በምሕረቱና በሚፈሩት ደስ ይሰኛል ተብሎ እንደተጻፈው ቅድም በመዝሙር 147 ቁጥር 11 ላይ ለዚህ የምንሰጠው ምላሽ እግዚአብሔርን ያስደስተዋል። ለጸጋው እኛ የምንሰጠው ምላሽ፣ ሰዎች እነዚህ ድንጋይ የሆኑ ገና ኃጢአተኞች የሆንን እኛ በክርስቶስ ኢየሱስ ምንም የሌለን የሆንን ሰዎች ለዚህ ጌታ ላሳየን ፍቅር፣ ጥልቅ ፍቅር የምንገልጸው ምላሽ፣ የምናሳየው ምላሽ ምን ያደርገዋል? እግዚአብሔርን ደስ ያሰኘዋል። ያ ማለት ምን ማለት ነው? በአንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ የተገለጸው ነገር አለ እና እንደውም ከዕብራውያን 5 ማነው ከዕብራውያን 11:5 ጋር ያስተያዩ እግዚአብሔርን እንዴት ደስ ማሰኘት እንደምንችል ይህ ምን ይነግረናል የሚለውን በሰው ወደ ተጣለ፣ አሁን ይሄ ድንጋይ የተባለው ነገር ምንድነው? በሰው ወደ ተጣለ በእግዚአብሔር ዘንድ ወደ ተመረጠ እያለ ይናገራል። በአንደኛ ጴጥሮስ ምዕራፍ 4 ቁጥር ማን 2 ከ4 እስከ 6 በምናነብበት ጊዜ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እሱ እየቀረባችሁ። እሱ ሕያው ድንጋይ ብሎ በመጽሐፍ ቅዱሳችን እሱ ሕያው ድንጋይ ነው። እኛን ደግሞ ሕያዋን ድንጋዮች አድርጎናል። እሱ በጣም በፈተና፣ በመከራ፣ በችግር ተገፍቶ ድንጋይ እንደሚሆነው ተንከባሎ ችግሩን ሁሉ አልፏል። ይህን ማለት ያለፈበትን መከራ፣ ያለፈበትን ስቃይ፣ ያለፈበትን ጭንቅ፣ ያለፈበትን ሁኔታ ለመግለጽ ነው። ድንጋይ አሁን በማንኛውም ሁኔታ ብትወረውሩትም፣ በውሃ ውስጥም ቢያልፍ፣ ፀሐይ ቢመጣ፣ በረዶ ቢመጣ ቆፈርቶ ወደ ቤት አይገባም። ያንን መከራ ተቀብሏል። እኛን ደግሞ ምን አድርጎናል ይላል? በሰው ወደ ተጣለ፣ በሰው ተጥሏል፣ ድንጋይ ነው ተብሎ ተገሏል፣ የማይረባ ነው፣ የማይመረጥ ነው ብሎ በሰው ዘንድ ወደ ተጣለ ግን በእግዚአብሔር ዘንድ ወደ ተመረጠ ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እሱ እየቀረባችሁ፣ ወደ እሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋይ ሆናችሁ፣ እኛን እሱ ሕያው ድንጋይ ሆኖ እኛንም ደግሞ ሕያዋን ድንጋይ አድርጎናል። ምን ብሎ? በክርስቶስ ኢየሱስ ስላለው አሁን ኩነኔ የለበትም። በቃ እሱ ቀይሯል ታሪካችን። እኛ የተኮነንን ቢሆንም ጠላት የሚገዳደረንን የዕዳ ጽሑፍ በራሳችን ላይ ጽፎ የሚከራከረን፣ ይህ ለእኔ የተረገመ ነው፣ እኔ እንትን አድርጌበታለሁ ብሎ አሁን ሰዎች እንደሚያደርጉት ታቱ ያደረገብንን ያንን የዕዳን ጽሕፈት ጌታ ኢየሱስ ክርስቶስ በደሙ ጠርቆ ይላል ከራሳችን አንስቶ ይሄ የኔ ሕያው ድንጋይ ነው፣ ማንም እንዳይነካው ብሎ ታሪካችንን ቀይሯል። እኛም ዛሬ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። እና እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ለተደረገልን ነገር መንፈሳዊ መስዋዕት ማለት ምስጋና ማለት ነው። ምላሽ፣ ያ ጌታ ደስ የሚለው ለተደረገልን ነገር እውቅና ስንሰጥ፣ እኛ ዛሬ የዳንን በክርስቶስ ኢየሱስ በፍቅሩ በጸጋው የዳንን ሰዎች ነን ብለን ለዛ ለዳንበት መዳን፣ ለዛ ለዳንበት ጸጋ እውቅና በምንሰጥበት ጊዜ በክርስቶስ በሕያው ድንጋይ በመቀየር ወደ ሕያዋን ድንጋይ ሆነናል። ዛሬ የምናቀርበው ሕያው መስዋዕትነት፣ ሕያው መስዋዕትነት፣ ሕያው የአገልግሎት መስዋዕትነት፣ ሕያው የምስጋና መስዋዕት፣ የዝማሬ መስዋዕት፣ ጌታን የማክበር መስዋዕት፣ ጌታን እውቅና የመስጠት መስዋዕት፣ ያ እግዚአብሔርን ደስ ያሰኘዋል የሚል ነው። በተለይ ሌላኛው ደግሞ ስለ ሄኖክ ሲናገር በምድር ላይ ሲንቀሳቀስ ሄኖክ፣ ባለፈው እንደው ወንድሜ ወረታው በደንብ አድርገህ ስለ ሄኖክ ስታስቀምጥልን፣ ስታስተምረን፣ ስትሰብክ የነበረው ክፍል ነው። እና ስለ ሄኖክ ሲናገር በዕብራውያን ምዕራፍ 11 ቁጥር 5 ላይ ምን ይላል? የሚገርም ነገር ስለ ሄኖክ 11:5 ላይ ምን ይላል? ሄኖክ ሞትን እንዳያይ በእምነት ተወሰደ። ሞትን እንዳያይ በእምነት ተወሰደ ካለ በኋላ እግዚአብሔር ስለወሰደው አልተገኘም ይልና ይህን ቃል በእምነት ተወስዷል። እግዚአብሔር ስለተወሰደው አልተገኘም። ማንም ፈልጎም ሊያገኘው አይችልም። አልተፈለገም። ምክንያቱም እግዚአብሔር ነው የወሰደው፣ ይታወቃል። ሳይወሰድ ግን ታሪኩን ሲናገር ሳይወሰድ ለሄኖክ ለመወሰድ ምክንያት የሆነው፣ ሄኖክ ለመወሰድ ያደረገው ነገር ምንድን ነው ብለን ስንጠይቅ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይላል። ተመስክሮለታል። የሄኖክ ታሪክ ምንድን ነው? እግዚአብሔርን ደስ አሰኝቷል። በምን? በመስዋዕቱ። በምን? በአገልግሎቱ። እግዚአብሔር በሱ አገልግሎት ደስ ተሰኝቷል። ይህ ደስ መሰኘቱን ደግሞ ብዙዎቹ መስክረውለታል፣ አውቀዋል። እግዚአብሔርን ደስ አካሄዱን ከእግዚአብሔር ጋር አደረገ ተብሎ ተጽፏልና ምንድነው እዚህ ላይ ሊያስተምረን የፈለገው? እኛ የምናደርገው ምላሽ፣ እኛ የምንሰጠው ምላሽ እግዚአብሔርን ደስ ያሰኘዋል። ምላሻችን መልካም ምላሽ ላደረገው ነገር፣ እግዚአብሔር ለለወጠው ነገር፣ ታሪካችንን ለቀየረው ነገር የምናቀርበው ምላሽ።
እና ዝም ብሎ መጥፎ ምላሹን አይደለም። መጥፎ ምላሽንም እንመልሳለን፣ ያን አይደለም። ያ እግዚአብሔር እንደውም የሚያሳዝነው ነው። መልካም አድርጎ ሳለ የምንመልሰው ለፍቅሩ እውቅና ሳንሰጥ ስንቀር፣ ለጸጋው እውቅና ሳንሰጥ ሲቀር እግዚአብሔር ያዝናል። ግን ለከፈለልን ዋጋ፣ ለሞተልን ሞት፣ እኛን ለቀየረው ታሪክ ሕያዋን ድንጋይ አድርጎ ይሄን በምናይበት ያለ እግዚአብሔር ጣልቃ ገብነት ይላል በኃጢአት የወደቁ ሰዎች ምንም ዋጋ ያለውን ነገር ለእግዚአብሔር ሊያመጡ አይችሉም። ነገር ግን እግዚአብሔር በጸጋውና በምሕረቱ በክርስቶስ ስራ መንገድን አዘጋጀ። በተለይም በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መስዋዕት፣ መንፈሳዊ መስዋዕት ማቅረብ እንችላለን። የቅድሙን እየጠቀሰ ምንም እንኳ ያለ እምነት እሱን ደስ ማሰኘት ባይቻልም በክርስቶስ የማስታረቅ ስራ እግዚአብሔር በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘው በእናንተ እያደረገ ፍቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችኋል። ለእርሱም እስከ ዘላለም ድረስ ክብር ይሁን አሜን ይላል ዕብራውያን ምዕራፍ 13 21 ላይ። ምላሽ የሚሰጡ በእርሱ ፊት ጻድቃን ሆነው ይቆጠራሉ። ለእግዚአብሔር ፍቅር ምላሽ የሚሰጡ በክርስቶስ ምልጃ ምክንያት ብቁ ሆነው ይቆጠራሉ። እርሱም እንዲህ እንዲመስሉ ይለውጣቸዋል ይላል ታሪክ። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳት ለሚሰጠን ለእግዚአብሔር ክብር ይሁን ይላል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 57 ላይ። እና እንደዚህ አድርጎ ሰዎችን ይቀይራል። በምንሰጠው ምላሽ እግዚአብሔር ደስ ይሰኛል። የእኛ ምላሽ እግዚአብሔርን ደስ ያሰኘዋል የሚል ለመጨመር ነው። ተባረክ።
እሺ፣ በጣም እግዚአብሔር ባርክ ወንድም ሀሳቡ፣ የሮቡን ትምህርት ሰፋ አድርገህ አቅርበኸዋል። በእርግጥም ያለ እግዚአብሔር ጣልቃ ገብነት እኛ የሰው ልጆች ራሳችንን ማዳን ብንችል ኖሮ እግዚአብሔር ልጁን ባላከ ነበር። በእያንዳንዱ የመዳናችን በእያንዳንዱ እርምጃችን ውስጥ የእግዚአብሔር ጣልቃ ገብነት አለ፣ ይኖራል። እና ጋሽ ብርሃን በዚህም ላይ በሐሙስም ላይ ያለውን እስቲ አንድ ላይ አድርገህ አያይዘህ አቅርብልን። በዚህ ላይ ሀሳብም ካለ። ሐሙሱ እንግዲህ የከበረ ዓላማ ይላል እና የሐሙሱ ትኩረት አድርጎ የሚሰጠው እንደው እንደ እኔ ሳየው በአንድ አረፍተ ነገር እግዚአብሔርን ደስ ለማሰኘት ምን ያክል እርምጃ መጓዝ አለብን፣ እግዚአብሔር እኛን እንዲገናኘን ምን ያክል፣ ይሄ ነው ትልቁ የሰው ልጆች ትልቁ ችግራቸው ይሄ ነው። በስራቸው የእግዚአብሔርን መንግስት ለማግኘት ጥረት ያደርጋሉ። ታሪኩም እዚህ ላይ የተነሳው ታሪክም የሚነግረን የማርቆስ 9:17 በአጠቃላይ የደህንነትን ታሪክም ስንመለከት እግዚአብሔር ከኛ የሚጠብቀው ምንድን ነው? እንዴት ነው ያንስ እኛ የምናስተናግደው? እስኪ ሐሙሱን አንተም በኋላም ወንድም ሀሳቡ ሀሳባችሁን በዚህ ላይ ሲያካፍሉን ለአድማጮቻችን።
እግዚአብሔር ይስጥልኝ። ጥር አድርጎ እንግዲህ ትምህርቱ በጣም ሰፊ ነው። የተሰጡትን ጥቅሶች ብናነብ ግማሽ ሰዓት ይወስዳል። የከበረ ዓላማ የሚለው አርዕስት፣ የከበረ ዓላማ፣ ዓላማው ምንድን ነው? ዓላማው ቅድም ወንድሜ ሀሳቡ ሲያነበው እንደነበረ የኛ መዳን ነው። የኛ ወደ ክርስቶስ መቅረብ ነው። የኛ ክርስቶስን ማወቅ፣ ማስተዋል፣ ማወቅ፣ ያ ልጅ አባቱን እንዳላወቀው ያላወቅነው ሆነን እንዳንገኝ ነው። ከዚህ ለመድረስ ግን የዛሬው ይሄ ዓላማ በሚለው አርዕስት ውስጥ ትልልቅ ጥያቄዎች ተፈጥረዋል። ለምሳሌ እንግዲህ ክርስቶስ እኛን ሊያማልድ ከድንግል ማርያም ተወልዶ ስጋውን ቆርሶ ደሙን አፍሶ አድኖናል፣ አማላጃችንም ነው ብለን ሳለን ይላል ትምህርቱ፣ ግን ብቁ ሁነን ባንገኝስ ይላል። ብቁ ባልሆንስ፣ እኔ ብቁ ባልሆን የሚል ጥያቄ ይነሳል። ይሄንን ጥያቄ እንድንመልስ ከተጠቀሱት ነገሮች አንዱ የቅድም ወንድም ወሬ የጠቀሰው ከማርቆስ ምዕራፍ 9 ቁጥር 17 እስከ 29 አንድ ሰው ወደ ጌታ ኢየሱስ ክርስቶስ ልጄን ፈውስልኝ ብሎ እንዴት እንደመጣ፣ ልጄን ፈውስልኝ እና ጌታ ክርስቶስ በዛን ጊዜ ያንን ካዳመጠ በኋላ፣ ከሰማ በኋላ እምነት ነው የተናገረው። ስለ እምነት ግን ታሪኩን እንደገና ሄዳችሁ አንቡት። ይሄ ሰው መጥቶ ልጄን ፈውስልኝ ሲለው ታምናለህ ወይ የሚል ጥያቄ ሲመጣ አለማመኔን እገዘው ነው ያለ። አለማመኔን አንተ እገዘኝ፣ ያንተን እርዳታ እፈልጋለሁ። እግዚአብሔርን ደስ የሚያሰኘው ይሄ ነው። እኛ ብቁ አለመሆናችን አውቀን ቅድም እንደተነጋገርንበት የወረስነው ድክመት አለ። ራሳችን መርጠን የምናደርገው ድክመት አለ። ይሄ ድክመት ስላለ እርዳታ እንደሚያስፈልገን ደስ የሚለው ነገር ግን፣ ለማሳጠር፣ ደስ የሚለው ነገር ግን አይ አንተ እኮ ሙሉ በሙሉ አላመንክም ወይም ደግሞ እስክታምን፣ እስክትጠመቅ፣ አስራት እስከምትከፍል፣ ሰንበትን እስከምትጠብቅ አይደለም ያለው። የለመነውን በዚያኑ ጊዜ አደረገለት። እንደ ታሪኩ እንደሚነግረን እንዲያውም ክርስቶስ ቃሉ ካፉ ሲወጣ በኋላ አባትዬ ሂዶ እንዳረጋገጠው ልጁ የዳነ የዛን ጊዜ ነው። የዛን ጊዜ ነው። እና በእውነት በጋብቻም የተመሰለበት ይሄ ነገር ይሄ ነው። ጋብቻውን ጋብቻ ሊያደርገው የሚችለው ቆርጦ መቀበሉ ነው፣ ማወቁ ነው፣ ማወቁ ነው። እና ይህንን ያወቀ የተቀበለ ምንም ጥያቄ የለውም ለመዳን። ግን ጋብቻ ዝም ብሎ ተጋብተናል ቃል ኪዳን ብቻ አይደለም፣ ማድረግ የሚገባው ነገር አለ። ለማጠቃለል ሮሜ ምዕራፍ 12ን ቁጥር 10 እስከ 13 ስታነቡት ያመነ የተቀበልነ ሰዎች እንዴት መኖር አለብን ወደሚል ጥያቄ ብንሄድ ላንብላችሁ። ወንድሞቼ፣ ወንድማማች መዋደድ፣ እርስ በራሳችሁ ተዋደዱ፣ እርስ በራሳችሁ ተከባበሩ፣ ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ። ንቃት፣ ሙቀት፣ እንዲያው ቸለልተኝነት አይደለም። ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ ቅዱሳንን የሚያስፈልጋቸውን እርዳታ አቅርቡ እያለ ይነግረናል። ስለዚህ ዘመዶቼ እግዚአብሔር ድክመታችን አውቆ ለድክመታችን መፍትሄ ሰጥቶናል። ያን መፍትሄ ከተቀበልነ ካመነ እኔ ብቁ ነኝ ወይ ሳይሆን ጋሻዬ፣ ሞግዚቴ፣ አዳኜ ብቁ ነው ወይ ነው ጥያቄው። የዳነ ሰው ደግሞ እንደ ዳነ ሰው መኖር አለበት። አሁን ጳውሎስ በሮሜ መጽሐፍ እንዳስረዳን።
እሺ፣ በጣም እግዚአብሔር ይስጥልን ጋሽ ብርሃኑ። ወንድም ሀሳቡ በዚሁ ላይ ተጨማሪ ሀሳብ አለ በሐሙሱ ላይ?
በጣም ጥሩ አድርጎ ፕሮፌሰር አስቀምጦታል። የከበረ ዓላማ ምንድን ነው? የከበረ ዓላማ የመጽሐፍ ቅዱስም የሁሉም ከዓላማዎች ሁሉ የሚበልጥ ክቡር የሆነ ዓላማ ምንድን ነው? እግዚአብሔርን ደስ ማሰኘት ነው። ይሄ ነው የዛሬው እንትናችንም እያስተማረን ያለው፣ ሰንበት ትምህርታችንም እያስተማረን ያለው የከበረ ዓላማ፣ ክቡር የሆነ ዓላማ በህይወታችን ለሰው ልጅም ክቡር የሆነ ዓላማ። አሁን ብዙዎቹ የማይሆን ነገር ያደርጋሉ። አለቆቻቸውን ለማስደሰት፣ ጌቶቻቸውን ለማስደሰት፣ አባቶቻቸውን ለማስደሰት፣ ጓደኞቻቸውን ለማስደሰት የማይፈልጉትን እንኳን ሳይቀር ሲያደርጉ እናያለን። እግዚአብሔር ግን የሰጠን የከበረ ዓላማ የሆነው እግዚአብሔርን ለማስደሰት የምናደርገው ነገር ራሳችንንም የሚያስደስት መሆኑ፣ የማንፈልገውን ነገር፣ እኛን የሚያበሳጨንን ነገር እያደረግን ሌሎችን ልናስደስት እንችላለን። የእግዚአብሔር ዓላማ ግን ክቡር የሆነው እሱንም እሱ ማስደሰት ብቻ ሳይሆን እኛም ራሳችን የምንደሰትበት መሆኑ። አንደኛውና የመጀመሪያው በእምነት እግዚአብሔርን ደስ እናሰኘዋል። ቅድም እንዳስቀመጥነው በሚፈሩትና በሚታመኑት እግዚአብሔር ደስ ይሰኛል። በአማኞች እግዚአብሔር ደስ፣ በሚያምኑት እግዚአብሔር ለእኔ አለልኝ፣ እግዚአብሔር የኔ ነው፣ እግዚአብሔር ይደርስልኛል፣ እግዚአብሔር ይሆንልኛል፣ እግዚአብሔር ይፈውሰኛል፣ እግዚአብሔር ይታደገኛል፣ እግዚአብሔር ከጎኔ ነው፣ እግዚአብሔር ከቀኜ ነው እያልን በምንመካው መመካት በዚህ ተስፋችን እግዚአብሔር ይደሰታል። ይህ ደግሞ እግዚአብሔርን ማስደሰት ብቻ ሳይሆን እኛንም የሚያስደስተን በኑሯችን ማንም በማይደርሰን እንኳን ሁኔታ ውስጥ ሆነ እግዚአብሔር ይደርስልኛል ብለን ያልነው እግዚአብሔር እውነትም የሚደርስ አምላክ እኮ እኛ ደርሶን በህይወታችን የተመሰከረ የምንመሰክረው ብዙ ነገሮች አሉ። እግዚአብሔር ደርሶ የታደገ እና ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሆኖም ኢየሱስ ትንሿ እምነት እንኳን ይቀበላል። ያ የሰውየውን እንደተቀበለው፣ እርዳኝ እምነቴን ብሎ እንደተቀበለው፣ እናም በእምነት በክርስቶስ የምልጃ ስራ አሁን ደስ ማሰኘት እንችላለን። በእምነት ክርስቶስ በእኛ ፋንታ ባደረገው ስራ አምላክ በሚደሰተው መንገድ ምላሽ መስጠት እንችላለን። ምድራዊ አባት ልጁን በብዙ ዋጋ የሌለው ስጦታ ሲያመጣ እንደሚያስደስተው ሁሉ ማለት እኛ ግን የተሻለ ስጦታ። ጳውሎስ ምን ይለናል? ስለዚህ ጳውሎስ ምክር በመከተል እግዚአብሔርን ደስ ማሰኘት ዓላማችን ሊሆን ይገባል። ይህን የከበረ ዓላማችን ሊሆን ይገባል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 9 ላይ ምን ይላል? ስለዚህ ደግሞ ብናድርም ወይም ተለይተን ብንኖር እርሱን ደስ የምናሰኝ ልንሆን እንቀናለን። ይሄ ቅናት በውስጣችን ሊኖር ይገባል። ምክንያቱም የሰዎች የደስታ ምንጭ የእግዚአብሔር ደስታን ማየት ነው። እግዚአብሔርን ደስ የሚያሰኘውን ነገር ማድረግ ነው። የጽድቅ ነገር፣ የፍቅር ነገር፣ የሰላም ነገር፣ የመደጋገፍ፣ የመፈቃቀር እና የመረዳዳትን ነገር ማድረግ እግዚአብሔርን ደስ ያሰኘዋል። ያ ደግሞ እውነት ነው፣ እውነተኛ ደስታ ነው ለሰዎች። አሁን አንዳንድ ሰዎች ዝም ብሎ የሚያነሱት ነገር በመጠጥ ደስ እንደሚሰኙ ይነግሩናል። ውሸት ነው። በመጠጥ ለጊዜው ምናልባት ደስ ሊሰኙ ይችላሉ፣ ግን የሚያጡት ነገር አለ። ሳምባቸውን ሲያጡ አይተናል። ጉበታቸውን ሲያጡ አይተናል። ጉበት ሰጥቶ ከመደሰት ነፍሳትን አድኖ መልካም ነገር ሰርቶ መደሰቱ የከበረ ዓላማ ነው፣ የከበረ ነገር ነው። እና በሁለተኛ በበጎ ስራ ሁሉ ይላል በቆላስያስ ምዕራፍ 1 ቁጥር 10 ላይ፣ የቆላስያስ ምዕራፍ 1 ቁጥር 10 ላይ ደስ የሚል ስለሆነ በበጎ ስራ ሁሉ ፍሬ እያፈራችሁ፣ በጎ ስራ እግዚአብሔርንም ያስደስታል፣ ሰውንም ያስደስታል። ይሄ የከበረ ዓላማ ነው። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ይላል። ከደስታም ጋር በሁሉም ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልትሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናችኋለን እያለ ጳውሎስ ይናገራልና ይሄ በበጎ ስራ ጳውሎስ እንዲያውም ወንድሞች በቀረው በእግዚአብሔር ደስ እንድትሰኙ ተመስክሮላችኋልና እያለ ይናገራልና በእግዚአብሔር ስንመላለስ፣ በጎ ስራን ስንፈጽም፣ በሱ ደስ ስንሰኝ እነዚህ ደስታን የሚሰጡ መንገዶችና የከበሩ ዓላማዎች እንደሆኑ ለማንሳት ያክል ነው። ተባረኩልኝ።
እሺ፣ በጣም እግዚአብሔር ይስጥልን ወንድም ሀሳቡ፣ እንደዚሁም ጋሽ ብርሃኑ። የዚህ ፕሮግራም ተከታታዮች፣ እንግዲህ ጥናታችንን እያጠናቀቅን ነው የምንገኘው እና እግዚአብሔርን ደስ ለማሰኘት ብዙ ጉዞ መጓዝ የለብን። እግዚአብሔር ተራራ እንድንወጣ ቀበት እንድንወርድ አይደለም የጠየቀን። እርሱን ደስ የሚያሰኘው ምንድን ነው? እኛ ከኃጢአታችን ወይም ከኃጢአት ፊታችን ማዞር ብቻ። እግዚአብሔር ከዚህ የበለጠ ደስታ የሚሰጠው ነገር ሊኖር አይችልም። እና የሰንበት ትምህርቱ የአርቡ ክፍል ያነሳውን አንድ የተወሰነ ክፍል ላንብብና ከዛ ጥናታችንን በጸሎት እንዘጋለን። እንደዚህ ይላል። ጌታ ህዝቡ ለራሳቸው ዝቅተኛ ግምት ሲሰጡ ያዝናል። የመረጠው ርስቱ የሆነ ህዝብ እርሱ በሰጣቸው ዋጋ ልክ ራሳቸው እንዲተመኑ ይሻል። እግዚአብሔር ይፈልጋቸዋል። ያም ባይሆን ኖሮ ልጁን እንዲቤዣቸው እንዲህ ያለ ውድ ዋጋ የሚያስከፍል መልእክት አስይዞ ባላከው ነበር። ለእነርሱ ስራ አለው። ስሙን ያከብሩ ዘንድ ታላላቅ ልመናዎችን ሲያቀርቡለት በጣም ይደሰታል። በተስፋዎች ካመኑ ታላላቅ ነገሮች ሊጠብቁ ይችላሉ። በክርስቶስ ስም መጸለይ ግን ትርጉም አለው። ባህሪውን መቀበል፣ መንፈሱን መግለጥና ስራውን መስራት አለብን ማለት ነው። የአዳኛችን ተስፋ የተሰጠው በቅድመ ሁኔታ ነው። ብትወዱኝ ትእዛዜን ጠብቁ ይላልና ሰዎችን የሚያድናቸው ከነ ኃጢአታቸው ሳይሆን ከኃጢአታቸው ነው። የሚወዱትም በመታዘዝ ፍቅራቸውን ያሳያሉ። እና እግዚአብሔርን የሚያስደስተው እኛ መታዘዛችን በፍቅር ስናሳይ ነው። የማቴዎስ ወንጌልን በምናነብበት ጊዜ ያ መልካም እረኛ ምንድን ነው ያለው? 99ኙን በጎች ትቶ አንዷን ፍለጋ ሄደ። ባገኛት ጊዜ ምን ሆናል? በጣም ደስ አለው። በጣም ደስ አለው። እና አምላካችን እንደዚህ በእያንዳንዳችን መዳን፣ በእያንዳንዳችን ወደ እርሱ እቅፍ መምጣት የሚደሰት አምላክ ነው። ጌታ እንድናስደስት እርሱ ይርዳን። ሁልጊዜ እሱን የሚያስደስት ነገር በህይወታችን እንድናደርግ ይርዳን። በዚህ በደህንነትም ታሪክ ውስጥ እኛ ሚና አለን። ያን ሚናችን ደግሞ ስንወጣ የበለጠ ደግሞ ደስ ይለዋል፣ ሌሎችን ወደ እርሱ ስናመጣ። እና እንግዲህ የዚህ ፕሮግራም ተከታታዮች የዛሬውን ጥናታችን በዚህ እንጨርሳለን። ከኛ ጋር ቆይታችሁ የበረከት እንደሆነ፣ ብዙ የተማራችሁበት እንደሆነ፣ እግዚአብሔር መንፈስ ቅዱስ እውነቱን የገለጸላችሁ እንደሆነ ተስፋ እናደርጋለን። ጥናታችንን ስንጨርስ ወንድማችን ጋሽ ብርሃኑ በጸሎት ይዘጋልናል።
እሺ ዘመዶች እንጸልይ። መቼም የዛሬው ትምህርት በጣም ሰፊ ነው። ስለ ፍቅር ነው። አሁን ወንድም ወሬ እንደደመደመው እግዚአብሔር በክርስቶስ የሚቀበለን ከሆነ እኛስ ሌሎችን እንዴት አብልጠን መቀበል የለብንም ይላል የሰንበት ትምህርቱ። በእውነት እግዚአብሔር አሁን ስንጸልይ እንዲረዳን የምፈልገው ሰው ስናይ ቀለሙን፣ ቁመቱን፣ መልኩን ሳይሆን ነጭም ሆነ ቢጫ፣ ጥቁርም ሆነ ቀይ ክርስቶስ የሞተለት መሆኑን እንድንገነዘብ እግዚአብሔር እንዲረዳን እንጸልይ። እግዚአብሔር አባት፣ በዚህ ቀን በዚህ በቃልህ ላይ ለመወያየት፣ ለመማማር፣ ለመማር እድል ስለሰጠህ እናመሰግንሃለን። እግዚአብሔር አባት ሆይ፣ በእውነት በእኛ በጎልዳፋው አንደበታችን ሳይሆን የተወያየንበት ነገር መንፈስ ቅዱስ ለልጆቼ፣ ለወንድሞቼ፣ ለእህቶቼ፣ ለወገኖቼ፣ ለሚሰሙት ሁሉ በሚገባ እነሱ በሚያስተውሉት አኳኋን ቀርቦ ያንተን ፍቅር፣ ያንተን ቸርነት፣ አንተ ለእኛ ያልከፈልከው ዋጋ የሌለ መሆኑን ተገንዝበን እያንዳንዳችን ለሌላው ሰው ደግሞ ዋጋ መክፈል አለብን እንድንል መንፈስ ይርዳን።
አሜን።
እግዚአብሔር አባት ሆይ፣ የቀረውን ቀን አንተ ባርክ። በዚህ ቀን ቃልህን ለማስተማር፣ ቃልህን ለመመርመር የሚጥሩትን ሁሉ መንፈስ ይርዳቸው።
አሜን።
እምነት ለጎደላቸው እንጸልያለን። ለታመሙ እንጸልያለን። በጦርነት ላሉ እንጸልያለን፣ እንለምናለን። እግዚአብሔር ሆይ፣ አሁን በዛሬው ቀን እንደተማርነው ይሄ ሰው መጥቶ አለማመኔን እገዘው እንዳለው የእኛንም አለማመን አግዘ ጌታ ሆይ፣ ስለ ጦርነቱም፣ ስለታመሙትም፣ ስላዘኑትም፣ እምነት ስለጎደላቸውም የምናቀርበውን አንተ አርግልን፣ ስለ ክርስቶስ ስም ብለህ አሜን።
አሜን፣ አሜን፣ አሜን።
አሜን።